በቃ አሁን ወደ ሐኪም ቤት እንውሰዳት፣ እንሂድ።
አይ አያስፈልግም። እዚሁ በደንብ ረፍት ታድርግ። እዛ መሄዱ ለእሷ ጥሩ አይደለም።
የት ነኝ?
የት ነኝ? ዮአዳን ቤትሽ ነሽ።
ዮአዳን ደህና ነሽ? እኔ ማን ነኝ?
ይሄ ደግሞ ምን አይነት ጥያቄ ነው? ቆይ የት ነኝ? ምንስ እያደረግኩ ነው?
ወይኔ ጉዴ! ዮአዳን ተሻላት እንዴ? ደስ አይልም?
ቆይ ለምንድን ነው በጣም የመድከም ስሜት የሚሰማኝ?
ዮአዳን ለምን ክፍልሽ ገብተሽ እረፍት አታደርጊም?
እንደሱ ሳይሻል አይቀርም። እቴቴ ግን ለምንድን ነው እንደዚህ የምታየኝ? አልገባኝም።
ምንም እንደዚሁ ነው።
ዮአዳን በቃ አሁን ክፍልሽ ገብተሽ እረፍት አድርጊ።
Subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ።
ሰላም ሰላም ውድ የዮአዳን ቤተሰቦቻችን እንደምን ቆያችሁ? እንደተለመደው ዛሬ ተመልሼ መጥቻለሁ። የዮአዳን ክፍል 48 ዛሬ ይለቀቅ የምትሉ ሁላችሁም ቪዲዮን like እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ምክንያቱም ዮአዳን ሲለቀቅ ሰከንድ ሳላባክን በዚህ ቻናል የምለቅላችሁ ይሆናል። እንዲሁም ስለ ዮአዳን ድራማ አዲስ ነገር ሲኖር የማጋራችሁ ነው የሚሆነው። ከ2 ሳምንት በኋላ የዮአዳን ክፍል 47 ትላንትና ተለቋል። ክፍል 48 መቼ እንደሚለቀቅ እንደተለመደው በዚህ ቪዲዮ መጨረሻ ላይ የምነግራችሁ ይሆናል። ግን ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። ቤተሰብ የሆናችሁ ደግሞ comment ላይ ዮአዳን 48 ይለቀቅ ያላችሁ ሁላችሁም በመጻፍ እንዲሁም ይህን ቪዲዮ like በማድረግ ጀምሩ። ውድ የዮአዳን ቤተሰቦች፣ ትላንትና ክፍል 47 ከተለቀቀ በኋላ የአብዛኞቻችሁን comment እያነበብኩ ነበር እና አብዛኞቻችሁ ዮአዳን ከእብደቷ በመመለሷ ተደስታችኋል። እናም ትላንትና እንዳየነው ዮአዳን ተሽሏታል። ይህ ማለት ደግሞ ለሂሩት ደስ የማይል ዜና ነው። ሁላችንም እንደምናውቀው ሂሩት ዮአዳንን አሳበዳ ዮአዳን የሆነውን ነገር ሁሉ ወደ ራሷ ለማድረግ ነው የምትፈልገው። በባለፈው ክፍል እንዳየነው ሂሩት ከልጇ ውጪ ማንንም አትፈልግም። ሊዲያንም እንደ ራሷ ጨካኝ አድርጋ ያሳደገቻት ነው። በትላንትናው ክፍል ግን ደስ የሚለው ነገር ዮአዳን ከእብደቷ መመለሷ ነው። ምክንያቱም ያው ሂሩትና ሊዲያን ትበቀላቸዋለች። በትላንትናው ክፍል ላይ ግን በጣም የሚያሳዝን ነገር አለ። እሱም ያው ማህሌት ተወግታለች። እሱንም ያደረገችው ያው ዮአዳን ነች። ሀሳቡ ግን ያው የሂሩት ቢሆንም ሂሩት እንግዲህ በእያንዳንዱ ክፍል እንግዲህ እጅግ በጣም ጭካኔዋ እየጨመረ ነው። በባለፈውም ክፍል እንዳየነው ብዙ ነገር እያደረገች ነበር። ሳሚን እያሳገተች ነበር። ዮአዳንንም አሳብዳታለች። ነገር ግን ከክፍል 43 ጀምሮ ዮአዳን አብዳ ነበር። ብዙ አብዛኞቻችሁን comment ላይ የዮአዳን ማበድ እንደደበራችሁ ስትነግሩን ነበር። በትላንትናውም ክፍል ሂሩት የዮአዳንን እብደት ተጠቅማ ማሂን በጩቤ ወግታ እንድትገላት ሀሳብ ሰጥታት ነበር። ዮአዳን አውቃ ነገሩን ባታደርግም ማሂን በጩቤ ወግታታለች። ደስ የሚለው ነገር ግን ማሂ ምንም አልሆነችም፣ ተሽሏታል። ዮአዳን ስለተሻላት ግን ከምንም በላይ ደስ እንዳላችሁ ስትጽፉልን ነበር። ዮአዳን ተሽሏት መቀጠል አለባት። እዛ ቤት ውስጥ ያሉትን ሁሉ እየተበቀለች መቀጠል አለባት። ግሩም እንግዲህ እስካሁን ምንም ነገር ሊያውቅ አልቻለም፣ ግራ ተጋብቷል። ምክንያቱም እሱ እዛ ቤት ውስጥ ምን እየተካሄደ እንደሆነ ምንም የሚያውቀው ነገር የለም። በቀጣዩም ክፍሎች ግሩም አይኑ በርቶለት የሂሩት ክፋት ማወቅ አለበት። ምክንያቱም ሂሩት ሳሚንም ሆነ ዮአዳንን የሆነ ነገር ከማድረግ ምንም ወደኋላ አትልም። ያው ሂሩት እንደሚታወቀው በጥቅሟ ከመጡባት ማንንም ምንም ከማድረግ ወደኋላ አትልም። ሂሩት እንግዲህ እንደዚህ መቀጠል የለባትም፣ የእጇን ማግኘት አለባት። ነገር ግን ያው ሂሩት ከሌለች ዮአዳን ድራማ አያምርም። በክፋቷም ቢሆን የድራማው ድምቀት ነች። እናንተስ እስቲ ስለ ሂሩት ምን ትላላችሁ? ሀሳባችሁን comment ላይ ጻፉልኝ። ዮአዳን ክፍል 48 መቼ እንደሚለቀቅ በዚህ ቪዲዮ ነግራችኋለሁ ብዬ ነበር። ዮአዳን ድራማ ያው እየዘገየ ያለበት ምክንያት ሀረግ ድራማ በየቀኑ እየተለቀቀ ስላለ ነው። ሀረግ ድራማን በየቀኑ እየተለቀቀ ያለበት ምክንያት አብዛኞቻችሁ ሀረግ ድራማን እየረሳችሁ ነው ያላችሁት። እናም በዛ ምክንያት ነው ሀረግ ድራማ በየቀኑ እንዲለቀቅ የተደረገው። እናም ከዚህ በኋላ ዮአዳን በየሁለት ቀኑ ልዩነት የሚለቀቅ ይሆናል። እናም ዮአዳን ድራማ ነገ ይለቀቃል። በእናንተ ፍላጎት ተነሳሽነት ዮአዳን ድራማ ስለሚለቀቅ ሁላችሁም comment section ላይ ገብታችሁ ዮአዳን 48 ይለቀቅልን እያላችሁ መጻፋችሁን እንዳትረሱ። እንዲሁም ይህን ቪዲዮ like አድርጉ።